ማን አስተማራቸው? ገጠር የነበሩ ዑለማዎች። ማን ተንከባከባቸው? ገጠሬው ገበሬ። ብዙ ያልተነገረለት ያልተወራለት እስልምናን እዚህ ያደረሰ፣ ዳቦውን ቆሎውን እያካፈለ ጎመን እያበላ ያለው እሱ ስለሆነ ማለት። ደረሶችም አንጀታቸውን አስረው ነው ዒልምን እዚህ ያደረሱልን። አሁንም እነሱ በጦር ግንባራቸው እየተዋጉ ነው ያሉት። ያልሰራ አካል ግን አሁን አለ። ምንም ያልሰራ ከተሜው ሰው አልሰራም። እኔ ልንገራችሁ፣ ዛሬ ዓለም የትምህርት አሰጣጡም ሆነ ቴክኖሎጂው ዘምኖ የት በሄደበት ሁኔታ ዛሬም ቀሪያ እያላችሁ ቂርአት ቅሩ የሚል አስተሳሰብ ያለው፣ ዛሬም ቁንጫና እሾህ ጋር መከራ እያያችሁ ብሎ የሚያስብ ትውልድ የእስልምናን ኃላፊነት ሊሸከም ዝግጁ ነው ብዬ ማሰብ ያዳግተኛል። ስለዚህ እናንተ ከተሜዎቹ ዛሬ ዑለማዎች አስበው አቅደው ከሐለቃ ወደ ኮሌጅ ወደ ዩኒቨርሲቲ curriculum based ወደ ሆነ የትምህርት አሰጣጥ እንሸጋገር ብለው ናሙና እያሳዩ ነው በየቦታው። ቅርብ ጊዜ በኢትዮጵያ ዑለማዎች ጉባኤ እስላማዊ ኮሌጆች ብለው መሬት የተቀበሉ፣ ህልም ያላቸው፣ ሀሳብ ያላቸው፣ ማስተማር ግን ያልጀመሩም የጀመሩም ቀላቅለን ስልጠና እየሰጠን ነበር። 19 ገደማ የሚሆን የጃሚዓና የኩልያ ስም የያዙ ተቋሞች መጥተዋል። ሀሳቡ ተፈጥሯል ማለት ነው። ቸኮልክ መሰል። እኔ ደግሞ ይህንን ሰው ዛሬ እንጂ አላገኘውምና 5 ደቂቃ ያለምንም ጥርጥር እወስድብሃለሁ። ትቀየሙኛላችሁ? በቃ አንተ ቁጭ ቁጭ በል፣ ወደዛ ፈቅ በል። ይችን መልእክቴንማ ሳልናገር ብሄድ ምቾት አይሰጠኝም። ደግሞ ወሎ ላይ ነው መነገር ያለባት። የወሎ ሕዝብ እንግዲህ እጁን እየቆረጡ አንገቱን እየቆረጡ እንኳን ላኢላሃ ኢለላህን አልተውም ብሎ የመቶ ምናምን ዓመት ታሪክ እኮ ነው። 18ኛው ክፍለ ዘመን ላይ ነው እነ ዮሐንስ ያን ሁሉ መከራ ሲያደርሱ የነበሩት። እዚች እኮ ነው ቦሩ 10 ኪሎ ሜትር ይሆናል። እዚች ታች ነው በኬ ደግሞ ሼኽ ጠልሓ ጃዕፈር የነበሩበት። እያንዳንዷ ቦታ ደግሞ የዑለማ ቦታ ናት፣ የሐለቃ ቦታ ናት፣ የመሻይኽ ቦታ ነው፣ የዚክር ቦታ ነው። ገበሬው ጥርሱን ነክሶ እዚህ አድርሷል። ከተሜው ዛሬ እነዚህ ኮሌጆች ሲቋቋሙ ለማዘመን የዘመኑን ቋንቋ በዘመኑ፣ የዘመኑን ሰው በዘመኑ ቋንቋ መናገር ግድ ስለሆነ ወደዛ ለመሄድ እንቅስቃሴ ማድረግ ሲጀምሩ ከጎን ቁሞ ህልሙን እውን ማድረግ ላይ ካልተሳተፈ በስተቀር ዲን አልኢስላም ራሱ ዒልም ከጠፋ እኛ ነን የምንጠፋው። እንደ ሰው እንኖራለን፣ ግን እንስሳ ነው የምንሆነው። ዒልም ከሌለ ዲን የለምና ማለት ነው። ስለዚህ